ከፍቅሩ የተነሳ የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ ሐዋርያው ጳውሎስ ለቲቶ እንደነገረው የሆነ ነገር አለ። የለበሳችሁት ልብስ ለብሳችሁታል፣ ስታጥቡት ግን አዲስ ሆነ ማለት ነው። ሰውን መውደድ በተገለጠ ጊዜ ግን የሚሆን አዲስ ነገር አለ። ጌታ ስሙ ይባረክ። በእስራኤል ሕይወት አንድ ጊዜ አጋጥሟቸው የነበረውን አደጋ እግዚአብሔር እንዴት እንደቀለበሰላቸው ይናገራቸዋል። ለምንድን ነው ያን አደጋ የቀለበሰላቸው ወይም በተቃራኒው ያደረገላቸው? እግዚአብሔር አምላክ ስለወደዳቸው ነው። እኔና እናንተ ግን ማስረገጫ አለን። በቀራንዮ መስቀል ደም ፈሶልናል። እጃችን ላይ ማስረጃ አለ። ታሪክ ላይ ማስረጃ አለ። እግዚአብሔር አምላክ እንዲሁ መውደድ ብቻ ሳይሆን እስከ ሞት ድረስ ወዶናል። ይሄ ሁሉ ሆኖ እያለ ግን ዛሬ እንሰጋለን፣ እንፈራለን፣ እንደነግጣለን። ይተወኝ ይሆን ወይ እንላለን። እግዚአብሔር ከኔ ጋር አይደለም እንላለን። ወይም የምናየውን በፊታችን የቆመውን ትልቅ ነገር አይተን ልባችን ይርዳል። በሽታ ሊሆን ይችላል። ሞት በፊታችን ተጋርጦ ሲታየን አበቃልኝ ልንል እንችላለን። የምነግራችሁ ግን እንደማያበቃልን እነግራችኋለሁ። ለምን? ከፍቅሩ የተነሳ። ሃሌሉያ። ጭብጨባችሁም እልልታችሁም ለሚገባው አይመስልም። ሃሌሉያ። አማኝ ከሆነ እዚህ ቤት ያለው አስቀድሞ ያመሰግናል። ምናልባት ታማችሁ መታችሁ ሊሆን ይችላል። ተጨቆናችሁ መታችሁ ሊሆን ይችላል። ሃሌሉያ፣ ሃሌሉያ። የእግዚአብሔር ቃል ሲናገር በጸሎቴ ቤት ደስ አሰኛቸዋለሁ አለ። ዛሬ ደስታን ተካፍላችሁ ትሄዳላችሁ። ሃሌሉያ። መቆም ምንችል ሁሉ እንቆምና ከታመማችሁ በቀር መንፈስ ቅዱስን እንዲሰራ እንፈቅድለታለን፣ እንዲናገር እንፈቅድለታለን። እንዲመጣ አልልም፣ አለ በመካከላችን። ነገር ግን የራሳችን ቤት እንከፍታለን፣ የራሳችን ሕይወት እንከፍታለን። እሱ ከገባ ደግሞ ለውጥ ያደርጋል። እሱ ከነካችሁ ነገራችሁ ሁሉ ይነካል። ዛሬ እግዚአብሔር አምላክ ዛሬ ብቻ ሳይሆን ስለ እኔና ስለ እናንተ በአንድነቱ ተስማምቶ በሶስትነቱ ሰርቶ ያዘጋጀው ነገር ያገኘናል። ጎናችሁ ያለውን ሰው እግዚአብሔር አምላክህ በአንድነቱ ሰርቶ ተስማምቶ በሉት። በአንድነቱ ተስማምቶ ማለት አብ፣ ወልድ፣ መንፈስ ቅዱስ ላንተ በአንድ ድምፅ ማለት ነው። ይሁን ብሎ፣ ይፈወስ ብሎ፣ ነፃ ይሁን ብሎ፣ ይባረክ ብሎ ተስማምቷል። ጌታ ስሙ ይባረክ። በሶስትነቱ ደግሞ ሰርቶታል። ጌታ ስሙ የተባረከ ይሁን። ዛሬ በአንድነቱ የተስማማበትን በሶስትነቱ የሰራውን ነገር ይዘን እንሄዳለን በጌታ በኢየሱስ ስም። ይሄን የሚያምን ሰው ነው እዚህ ቤት ያለው? ሃሌሉያ። እኛ አብ፣ ወልድ፣ መንፈስ ቅዱስ በአንድነት የተስማማበትን በሶስትነት ደግሞ አብ ልጁን በመስጠት ልጁ መጥቶ መስዋዕት በመሆን መንፈስ ቅዱስ ያን ስራ ወደኛ በማድረስ ሰርቶ የጨረሰውን ነገር ከምን ልበላችሁ ከ kitchen ወደ እናንተ የምናመጣ ሰዎች ነን። የእናንተ ፈውስ አልቋል። የእናንተ በረከት አልቋል። የእናንተ ሰላም አልቋል። የእናንተ እረፍት አልቋል። እኛ አስተናጋጆች ነን። ዛሬ ለመስተናገድ ዝግጁ የሆነ ሰው አለ? የእግዚአብሔርን ኃይል፣ የእግዚአብሔርን ክብር፣ የእግዚአብሔርን ጸጋ። ሃሌሉያ። ስማችን አገልጋይ የተባለው ለዛ ነው።
አገልጋይ ስራው ተሰርቶ ያለቀን ነገር ለታዳሚዎች ማድረስ ነው። ስለዚህ ዛሬ ወደዚህ ታድማችሁ የመጣችሁት ለእናንተ ተሰርቶ ያለቀ ነገር ስላለ ነው። ተዘጋጅቶ ያለቀ ነገር ስላለ ነው። ሃሌሉያ! ዝግጁ ናችሁ ወይ ያን ለመውሰድ ዛሬ? አይሰማኝም። ዝግጁ ናችሁ ወይ? ድምፃችሁን ነው የምፈልገው። ዝግጁ ናችሁ ወይ? ሃሌሉያ! እንግዲያው ነግራችኋለሁ፣ ዛሬ ውርደት በክብር ይለወጣል። የመጥፎ ቀጠሮ በሹመት ቀጠሮ ዛሬ ይቀየራል። ዛሬ እግዚአብሔር የቀጠረላችሁ የሹመት ቀናችሁ ነው። ከሸለቆ የምትወጡበት። ጠላት ለጥፋት፣ ለሞት፣ ለኪሳራ የቀጠረው ቀጠሮ አለ። የእግዚአብሔር ልጅ ኢየሱስ የመጣው ያን ቀጠሮ ለማፍረስ ነው። የዲያብሎስን ቀጠሮ ከሕይወታችሁ ላይ ለማፍረስ፣ ከቤታችሁ ላይ ለማፍረስ፣ ከትዳራችሁ ላይ ለማፍረስ፣ ከአገልግሎታችሁ ላይ ለማፍረስ የእግዚአብሔር ልጅ ኢየሱስ ክርስቶስ ተገልጧል። ዛሬ ደግሞ በዓይናችሁ ይገለጣል። ጌታ ስሙ ይባረክ። እስኪ በሉ ከኔ ጋር ኢየሱስ የመጣው በሉ እስኪ የዲያብሎስን ስራ ሊያፈርስ ነው። ዛሬ የዲያብሎስ ቀጠሮ ከሕይወቴ ላይ ፈርሷል በሉ። በሉ በእምነት ቀጠሮው ዛሬ ፈርሷል በሉ። እግዚአብሔር የቀጠረልኝ ቀን ይሄ ቀን ነው። የፈውሴ ቀን ይሄ ቀን ነው። የምቀባበት ቀን ይሄ ቀን ነው። የምነካበት ቀን ይሄ ቀን ነው። ሃሌሉያ! ስሙ ይባረክ። ስለዚህ ጎናችሁ ያለውን በቀኝ በግራ ከቻላችሁ በኋላ በኋላ እግዚአብሔር ሲነካችሁ እንዳታፍሩት ማለት ነው። ማን ነው በጎኔ ያለ እንዳትሉ፣ እንደዚህ በሉት፣ እንኳን ወደ ክብሩ አደባባይ በሰላም መጣ። ይህ የእግዚአብሔር ክብር የሚገለጥበት የክብሩ አደባባይ ነው። በእግዚአብሔር የክብር አደባባይ ውርደት በክብር ይቀየራል። ሐዘን በደስታ ይለወጣል። ሽንፈት በድል ይለወጣል። ዛሬ እንደመጣህ ሆነህ አትመለስም። በጸሎት ቤቴ ደስ አሰኛቸዋለሁ ብሎ ተናግሮሃል። ዛሬ በዚህ የጸሎት ቤት ደስ ይልሃል። ሃሌሉያ ሃሌሉያ። እጆቻችን እናንሳና ለእግዚአብሔር ቃል እና ለመንፈስ ቅዱስ ልባችን እንክፈት። ቅድም እንዳልኳችሁ እኛ አስተናጋጆች ነን። የሚፈውሳችሁ እርሱ ነው። የሚነካችሁ እሱ ነው። እርሱ መንፈስ ነው። እኛ ደግሞ በስጋ ያለን ሰዎች ነን። የማታዩት ጌታ በምታዩን በእኛ በኩል ይነካችኋል፣ ይዳስሳችኋል። ስለዚህ በኋላ እጅ ሲጫን ቃል ሲነገር ከአሁኑ ሰዓት ጀምሮ ኢየሱስን በዚህ ጆሮአችሁ መስማት አትችሉም። ልትሰሙበት በምትችሉት በዚህ ጆሮ እንድትሰሙ በእኛ ይናገራል። በዚህ እጅ ይዳስሳችኋል። ግን ሰው እንደሚዳስሳችሁ ሳይሆን ጌታ እንደሚዳስሳችሁ፣ ሰው እንደሚናገር ሳይሆን ጌታ እንደሚናገር ከጠበቃችሁ አያሳፍራችሁም። ጌታ ስሙ ይባረክ። ስለዚህ አብረን እንለዋለን። እጆቻችን አንስተን ኦ መንፈስ ቅዱስ በሉ። ኦ መንፈስ ቅዱስ፣ ኦ መንፈስ ቅዱስ፣ አሁን ልቤን ላንተ ከፈትኩ፣ ፈቅጄልሃለሁ። ና ወደ ሕይወቴ ግባ። ኦ መንፈስ ቅዱስ ና ዳሰኝ፣ ና ዳሰኝ፣ ና ዳሰኝ፣ ና ዳሰኝ። ክፈቱ ልባችሁንና ጸልዩ። እሱ ሲነካችሁ፣ እሱ ወደ ሕይወታችሁ ሲገባ ሁሉ ነገር ይቀየራል። ኦ መንፈስ ቅዱስ በሉ። ኦ መንፈስ ቅዱስ ልቤን ላንተ ከፈትኩ፣ አሁን ወደ ሕይወቴ ና። በጌታ በኢየሱስ ስም የእግዚአብሔር መንፈስ በልባችሁ ይገለጥ። በጌታ በኢየሱስ ስም የመንፈስ ቅዱስ ኃይል፣ የመንፈስ ቅዱስ presence እያንዳንዳችሁን ያገኛችሁ በኢየሱስ ስም። መንፈስህን ትልካለህ ይፈጠራሉ ተብሎ ተጽፏል። የሚፈጥረው መንፈስ አሁን ያገኛችሁ በጌታ በኢየሱስ ስም። አዲስን ነገር የሚፈጥረው መንፈስ ቅዱስ፣ የደረቀን አጥንት የሚያለመልም መንፈስ ቅዱስ፣ ቀንበርን የሚሰብረው ቅባቱ፣ ጭቆናን የሚሰብረው ቅባቱ፣ የደስታ ዘይት የተባለው የመንፈስ ቅዱስ ቅባት በደረቀ ሕይወት ላይ፣ ባዘነ መንፈስ ላይ አሁን ይፍሰስ በጌታ በኢየሱስ ስም። አሁን ያገኛችሁ በጌታ በኢየሱስ ስም። እጆቻችሁን አንሱ። እዚህ ያለነው የፈውስ ፕሮግራም፣ የነጻነት ፕሮግራም፣ የኃይል ፕሮግራም ውስጥ ነው ያለነው። ስለዚህ የሆነ አእምሯችሁን ከሆነ አሁን ፓስተር ይሰብካል ከዛ በኋላ ምናምን ካላችሁ ያልፋችኋል። Anytime የእግዚአብሔር መንፈስ እንዲያገኛችሁ ፈቃደኛ ሆኑለት። በማንኛውም ሰዓት እናንተ ፕሮግራም አታድርጉ እንዲነካችሁ። እኔ እናንተን ብሆን እዚህ ግቢ ስገባ ነው የምፈወሰው። እዚህ ግቢ ስገባ ነው ኃይሉ የሚያገኘኝ። እዚህ ግቢ ስገባ ነው ቅባቱ የሚነካኝ። መንፈስ ቅዱስ በጌታ በኢየሱስ ስም በእያንዳንዳቸው ላይ በኃይል እንድትመጣ ጸለይኩ። አሁን በኢየሱስ ስም፣ አሁን በኢየሱስ ስም ስጋቸው ሊቋቋመው የማይችለው ያ ታላቅ ኃይልህ በዚህ ጉባኤ ውስጥ ያለን ሰው ያገኝ በጌታ በኢየሱስ ስም። አሁን ባሉበት ስፍራ ያገኛቸው በጌታ በኢየሱስ ስም። ጭቆናቸው ይሰበር፣ ቀንበራቸው ይሰበር፣ ሐዘናቸው ይነሳ። ቅባት ያገኛቸው በጌታ በኢየሱስ ስም። በጌታ በኢየሱስ ስም የእግዚአብሔር መንፈስ በላያችሁ ላይ ይምጣውን። ተቀበሉ በጌታ በኢየሱስ ስም። የእርሱን መንካት ተቀበሉ። አሁን ይንካችሁ በጌታ በኢየሱስ ስም። በጌታ በኢየሱስ ስም ያገኛችሁ። በጌታ በኢየሱስ ስም ያገኛችሁ። በጌታ በኢየሱስ ስም ያገኛችሁ። አንሱ እጃችሁን። Overcrowded ቢሆንም ያለውን ሁኔታ ignore አድርጉና የመንፈስ ቅዱስን ኃይል ተቀበሉ።
በጌታ በኢየሱስ ስም የእግዚአብሔር ኃይል አሁን ይንካቸው። Father፣ በጌታ በኢየሱስ ስም ክብርህ ያገኛቸው። እንደ ሕፃን የሆነ ልብ ላለው ሰው የእግዚአብሔር ቅባት ዛሬ ይፈስበታል። አንድ vision አየሁ። ሕፃን ልጅ ላይ የእግዚአብሔር ቅባት በእጁ በሰውነቱ ሁሉ ላይ ሊቆጣጠረው ሰው በማይችል ሁኔታ ሲፈስበት አየ። ሚስጥሩ ግን አሁን ገባኝ። እንደ ሕፃን በሆኑት ሁሉ ላይ ዛሬ እግዚአብሔር ክብር ይፈሳል። እንደ ሕፃን የሆነ ልብ ባላቸው ሁሉ ላይ ዛሬ ክብሩ ይፈሳል። የሕፃን ልብ ላላቸው ሁሉ። ሃሌሉያ። Father፣ ስምህ ብሩክ ይሁን። ጌታ መንፈስ ቅዱስ። Father፣ ስምህ ብሩክ ይሁን። ስምህ ብሩክ ይሁን። አባት ሆይ እናመሰግንሃለን። ስምህ ብሩክ ይሁን። ተባረክ። Father፣ ስምህ ብሩክ ይሁን። እናመሰግንሃለን። ሃሌሉያ። በጌታ በኢየሱስ ስም ጸልየናል። ተቀመጡ። ሃሌሉያ። አጭር ነገር ላካፍላችሁና ወደ ጸሎት እንሄዳለን። ሃሌሉያ። ከፍቅሩ የተነሳ፣ ከፍቅሩ የተነሳ፣ ከእግዚአብሔር ፍቅር የተነሳ ዘዳግም 23 ከ3 እስከ 5 አነብላችኋለሁ። ዛሬ እግዚአብሔር አምላክ ከዛሬም በፊት ከዚህም በኋላ የሚያደርግልንን ነገር ሁሉ የሚያደርግልን ከፍቅሩ የተነሳ ነው። ስለዚህ ዛሬ ርዕሴ ከፍቅሩ የተነሳ የሚል ነው። በእርግጥ መጽሐፍ ቅዱስ ቲቶም መጽሐፍ ላይ ሲናገር ምዕራፍ 3 ላይ ምን ይላል? ነገር ግን የአምላካችን የጌታችን የኢየሱስ ክርስቶስ ማዳን በተገለጠ ጊዜ ይላል። ባነበው እሱንም መልካም ነው፣ ላንብብላችሁ እንዳላሳስተው። ዛሬ ለፈውሳችን መነሻ ምክንያት አለ፣ ለበረከታችን መነሻ ምክንያት አለ። እሱን ባጭሩ እናይና በእግዚአብሔር ፍቅር አምነን ከወደደኝ ከትልቅ ፍቅሩ የተነሳ እንላለን። ጌታ ስሙ የተባረከ ይሁን። ሃሌሉያ። እንደዚህ ይላል። ነገር ግን የመድኃኒታችን የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ሥራ አይደለም። ነገር ግን የመድኃኒታችን የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ እንደ ምሕረቱ መጠን፣ ጌታ ስሙ ይባረክ። የእግዚአብሔር ቸርነት እና ሰውን መውደዱ በተገለጠ ጊዜ ይላል እዚህ ላይ፣ ከፍቅሩ የተነሳ በሉ እስኪ ሁላችሁም። የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ ሐዋርያው ጳውሎስ ለቲቶ እንደነገረው የሆነ ነገር አለ። ያ የሆነው ነገር ምንድነው? ለአዲስ ልደት የሚያበቃ አይነት መታጠብ ወይም አዲስ የሚያደርግ አይነት መታጠብና መታደስ ሆነ ይላል። ጌታ ስሙ ይባረክ። ማለት ከዛሬ በፊት ሆኖ የማያቅ፣ ተደርጎ የማያቅ፣ ይሄ ለአዲስ እጥበት ማለት የለበሳችሁት ልብስ ለብሳችሁታል፣ ስታጥቡት ግን አዲስ ሆነ ማለት ነው። እንደዚህ አይነት እጥበት በዚህ ምድር ላይ የለም። ነገር ግን የጌታችንና የመድኃኒታችን የእግዚአብሔር ቸርነትና ሰውን መውደድ በተገለጠ ጊዜ ግን የሚሆን አዲስ ነገር አለ። ጌታ ስሙ ይባረክ። ማለት ምንድን ነው? ከዚህ በፊት አልቅሳችሁ እንደማታውቁ የምትደሰቱበት ነገር ይሆናል። የሐዘናችሁንና የመከራችሁን ወራት የሚያስረሳ ነገር ይሆናል። በኩነኔና በኃጢአተኝነት ስሜት ስትንገላቱ የኖራችሁ ሰዎች እግዚአብሔርን ለማስደሰት ከእግዚአብሔር ጋር ለመታረቅም ደግሞ እኔ የማልረባ ነኝ፣ ከንቱ ነኝ፣ ዋጋ የለኝም፣ መቼውንም ቢሆን እግዚአብሔር አምላክ ደስ የሚያሰኝ ሕይወት መኖር የማልችል አቅም የሌለኝ ሰው ነኝ የምትሉ ከሆነ የጌታ ቸርነትና ሰውን መውደዱ ለእናንተ በተገለጠላችሁ ጊዜ አዲስ ሰው ትሆናላችሁ። እስከ ዛሬ ቆሽሾ የማያቅ ሰው ያደርጋችኋል። እስከ ዛሬ ተሳስቶ የማያቅ ሰው ያደርጋችኋል። ሲጋራ በማጨስ ተሰቃይታችሁ፣ የ addiction አሰቃይታችሁ፣ የመጠጥ addiction፣ የ pornography addiction አሰቃይቷችሁ ከዛ ለመውጣት የተለያየ ሙከራ አድርጋችሁ መውጣት ተስኗችሁ ከሆነ የእግዚአብሔር ፍቅር ለእናንተ ዛሬ በተገለጠ ጊዜ እስከ ዛሬ አጭሳችሁ የማታውቁ አይነት ሰዎች ትሆናላችሁ። አንዴ እዚህ ቦታ ትዝ አለኝ ይሄን ስናገር፣ YouTube ላይ ማየት ትችላላችሁ። አንዲት እህት ከስዊዘርላንድ የመጣች እህት እዛ አካባቢ ነበረች። እንደዚሁ አርብ ቀን ማታ ነበር ያኔ ፕሮግራም። እየዞርኩ ስጸልይ እጄን ስጭንባት ቶሎ አልወደቀችም፣ ግን የእግዚአብሔር መንፈስ አመለከተኝ በጸሎት እንድጸና ማለት ነው። አንዳንድ ጊዜ አንዳንድ ሰዎችን ነክተን እናልፋለን። አንዳንድ ሰዎች ላይ ጠበቅ እናደርጋለን። መንፈስ ቅዱስ ነው go ahead, leave him, continue የሚለን። እየሰማችሁ ነው ወይ? እንጂ በእኛ አይደለም። አንዳንድ ጊዜ በጣም ስታስቸግሩን ለማስደሰት ያህል እናደርገዋለን፣ ግን ምንም የሚሆን ነገር የለም። ለዚህ ነው መማፀን ልብን መክፈት ያለበት፣ ሰው አይደለም። እና መጀመሪያ ስነካት ሴትየዋ ምንም የምትነቃነቅም አይደለችም፣ መንፈስ የሚነካትም አይነት አይደለችም። እንደዛ አይነት ረሃብና ጥማት ያላት መሆኑም አይታወቅም። አንዳንድ ሰው እንደዛ ነው። ተርቦ ተጠምቶ ከስንት ሀገር ይመጣና እዚህ ጋር ግን ስታዩት ምንም ፈልጎ የመጣ አይመስልም። እና መንፈስ ቅዱስ ግን የሰውን ልብ ያውቃል። ከዛ ቀጠልኩ ማለት ነው። ቀጠልኩ። ስቀጥል ስቀጥል የእግዚአብሔር መንፈስ እየነካት መጣ። ሰውነቷ መንቀሳቀስ አቃተው። የእግዚአብሔር ኃይል በሰውነቷ ላይ መጣ። እዚህ ጋር መጣች እየጸለይኩ ታስታውሳላችሁ። ከዛ በኋላ መንፈስ manifest አደረገ። ክርስቲያን ነች ለብዙ ዓመት፣ ግን addicted ነች ለመጠጥና ለሲጋራ። ከዚህ የተነሳ ቤተ ክርስቲያን አትሄድም። የእግዚአብሔር መንፈስ ግን አገኛት። ጌታ ስሙ ይባረክ። የእግዚአብሔር ቸርነትና የእግዚአብሔርን ሰው መውደዱ በተገለጠ ጊዜ፣ በእርግጥ መገለጥ አለበት። በክርስቶስ ተገለጠ፣ በአንተ መገለጥ አለበት፣ በእኔ መገለጥ አለበት። እዚህ ጋር ስትመጣ እየተጸለየ እያለ ሲጋራው ወደቀ። እንዲያውም ይዘዋለች already በቦርሳዋ ውስጥ። ተጸለየላት፣ አጋንንቱ ወጣ። ሲጋራውን እምነት ሞላብኝ። ሲጋራውን እንድታጨሰው አጭስሽው አልኳት። ሲጋራውን መያዝ አቃታት። ለምን? መንፈስ ቅዱስ ሲመጣ disconnect ያደርጋቸዋል። ወዳጅ የነበራችሁትን ያለያያቸዋል። ዛሬ ያለያያችሁ በጌታ በኢየሱስ ስም። ኃይሉ ሲመጣ ወዳጅ አድርጋችሁት የኖራችሁትን ጠላታችሁን ጠላት ያደርገዋል። ጠላት ያደርገዋል። ይሁን ዛሬ። ከዛ እንደገና አርገን አርገን ሰጠናት።
መጀመሪያ ለኩሳ ልታጨስ ስትል ወደቀች፣ ማጨስ አልቻለችም። አሁን ያ ጭስ አይደለማ ያለው። ሁለተኛ ስትል በጣም አስጠላት። ይህን ነበር ወይ ማጨሰው አለች። ይህ ነው። ከዛ በፊት እኮ ምናልባት ዝም ብላ እኮ ቁጭ ስትል ሲያምራት እኮ ጭሱ ሽታው አይደለ እንደሚያምራት። በዚህ ሰዓት ግን አጸየፋት በጣም በጣም። በፍጹም ወደ ራሷ ማቅረብ አልቻለችም። ያን የሚያደርግ የእግዚአብሔር ቸርነትና ምሕረት መገለጥ ነው። እግዚአብሔር ይወዳቸዋል። እርግጠኞች ናቸው። እሱን እርግጠኛ ሆኖ ዛሬ እኛ ካደረግነው ከስራ የተነሳ አይደለም። የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ ግን አዲስ ሰው አደረገን አለ። ጌታ ስሙ ይባረክ። ዛሬ በእውነት ከድህነት የሚያጥባችሁ ኃይል ያገኛችሁ። አሜን ነው ወይ? ከጉስቁልና የሚያጥባችሁ የእግዚአብሔር መንፈስ ኃይል ያገኛችሁ በኢየሱስ ስም። ቸርነቱና ምሕረቱ ዛሬ በኃይል ይገለጥላችሁ። ስሙ ይባረክ። ይሄን አልናገርም ነበር ተመልሳ ስላልመጣች። ነገር ግን ከብዙ ጊዜ በኋላ እሷን የምታውቅ ሴት በአጋጣሚ ያገኘንና አሁን እንዴት ጤናማ እንደሆነችና church በአግባቡ እነሱ church እንደምታመልክ አወራችን። ደስ አለኝ በጣም፣ እዚህ ብቻ ባለመቅረቱ ማለት ነው። ዛሬ በስውር ሲገዛችሁ የኖረውን ኃይል የምትገዙበት የእግዚአብሔር ጸጋ ወደ ሕይወታችሁ ይመጣል። ቀንበርን ይሰብራል የእግዚአብሔር ጸጋ። ክብር ለጌታ ይሁን። ግን ለዚህ ምክንያቱ ምንድን ነው? ከወደደን ከትልቅ ምኑ የተነሳ? ፍቅሩ የተነሳ። የእግዚአብሔር ፍቅር በመንፈስ ቅዱስ ዛሬ በኢየሱስ ስም ለልቦናችሁ ይብራ። ከዛ በኋላ አታፍሩም፣ አትሸማቀቁም፣ አትፈሩም እግዚአብሔርን ለማመን። የእግዚአብሔር ፍቅር የበራለት ሰው ፍቅር፣ እምነት አጋዦች ያስፈልጉታል። እምነት ዝም ብሎ አይመጣም፣ አጋዥ አሉት። አጋዥ ማለት ምን ማለቴ ነው? ለምሳሌ እግዚአብሔር ይወደኛል የሚለው እውነተኛ የሆነ መረዳት እግዚአብሔር ያደርግልኛል ብሎ ለማመን በር ይሆናል። ከኔ ጋር ናችሁ ወይ? በዛ ላይ ያላችሁ ድፍረት እና እምነት ማለት ነው። ስለዚህ ርዕሴም ለዛ ነው፣ ከእግዚአብሔር ፍቅር የተነሳ ወይም ከፍቅሩ የተነሳ ያልኩት ለዛ ነው። ከእግዚአብሔር ፍቅር የተነሳ አይሆንም ብላችሁ የምትገምቱት ነገር ሁሉ በሰውኛ ግን በእግዚአብሔር ፍቅር ምክንያት በሕይወታችሁ ይሆናል። በሰው ዓይን አይቻልም የተባለ ነገር ከወደዳችሁ ከእግዚአብሔር የተነሳ ይሆንላችኋል። እግዚአብሔር ስሙ ይባረክ። በዚህ በዘዳግም 23 ላይ ሙሴ ከቁጥር 3 እስከ 5 በእስራኤል ሕይወት አንድ ጊዜ አጋጥሟቸው የነበረውን አደጋ እግዚአብሔር እንዴት እንደቀለበሰላቸው ይናገራቸዋል። እግዚአብሔር ስሙ የተባረከ ይሁን። ለምንድን ነው ያን አደጋ የቀለበሰላቸው ወይም በተቃራኒው ያደረገላቸው? እግዚአብሔር አምላክ ስለወደዳቸው ነው። ለእኔና ለእናንተ እግዚአብሔር መውደዱን ማረጋገጫ የሚሆን አንድ ትልቅ ስራ ሰርቷል። አንድያ ልጁን ለመስቀል ሞት አሳልፎ በመስጠት እኛን እስከ ሞት ድረስ እንደሚወደን አረጋግጦልናል። ለእስራኤላውያን ይሄን ማረጋገጫ አላደረገላቸውም። Still ግን ሙሴ እንደሚወዳቸውና ከወደዳቸው የተነሳ፣ ከመውደዱ የተነሳ ምን እንዳደረገላቸው ይናገራል። እኔና እናንተ ግን ማስረገጫ አለን። በቀራንዮ መስቀል ደም ፈሶልናል። እጃችን ላይ ማስረጃ አለ። ታሪክ ላይ ማስረጃ አለ። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር አምላክ እንዲሁ መውደድ ብቻ ሳይሆን እስከ ሞት ድረስ ወዶናል። ያ ማረጋገጫ አለ። ይሄ ሁሉ ሆኖ እያለ ግን ዛሬ እንሰጋለን፣ እንፈራለን፣ እንደነግጣለን። ይተወኝ ይሆን ወይ እንላለን። እግዚአብሔር ከኔ ጋር አይደለም እንላለን። ወይም የምናየውን በፊታችን የቆመውን ትልቅ ነገር አይተን ልባችን ይርዳል። በሽታ ሊሆን ይችላል። ሞት በፊታችን ተጋርጦ ሲታየን አበቃልኝ ልንል እንችላለን። የምነግራችሁ ግን እንደማያበቃልን እነግራችኋለሁ። ለምን? ከፍቅሩ የተነሳ። ከፍቅሩ የተነሳ የእናንተ ነገር አያበቃም፣ እነግራችኋለሁ። አነበዋለሁ። ሳነበው በጣም ደስ የሚል ቃል እዚህ ውስጥ በተለይ ደግሞ ቁጥር 5 ላይ እናገኛለን። እንደዚህ ይላል፣ ከግብፅ በወጣችሁ ጊዜ እንጀራና ውሃ ይዘው በመንገድ ላይ አልተቀበሏችሁምና በመሶጶጣሚያ ካለው ከፋቱራ የቢኦርን ልጅ በለዓምን ዋጋ ሰጥተው ይረግምህ ዘንድ አምጥቶብሃልና አሞናዊው ሞዓባዊው ወደ እግዚአብሔር ጉባኤ አይግባ። አንተን እግዚአብሔር ሲወድህ እንደዚህ ነው። ጎናችሁ ያለውን ሰው እንደዛ በሉት፣ እግዚአብሔር ሲወድህ በሉት። ግን ወዶሃል፣ ሊወድህ ነው ወደፊት ማለት አይደለም። እግዚአብሔር እስራኤልን ስለወደደ እናንተን በምድረ በዳ ስታልፉ ተቀብለው በአግባቡ እህል፣ ውሃ፣ መጠጥ፣ ስንቅ ሰጥተው አልሸኟችሁምና። ከኔ ጋር ናችሁ ወይ? ከዛ በኋላ በዚህ ፋንታ ይልቅ ደግሞ በለዓምን በገንዘብ ገዝተው በእናንተ ላይ እርግማን እንዲናገር ሞክረዋልና እነዚህ ሕዝቦች አለ ወደ እናንተ ጉባኤ አይግቡ አለ። ጌታ ስሙ የተባረከ ይሁን። ይሄን ነህምያ ሲናገር ጦቢያና ሰንበላጥን እናንተ ግን አለ ከኢየሩሳሌም ጋር እድልና ምን የላችሁም፣ ፋንታ የላችሁም። እግዚአብሔር ስሙ የተባረከ ይሁን። ከእናንተ ጋር እድል ፋንታ የሌለው ነው። ጌታ ስሙ ይባረክ። አጋንንት ከእናንተ ጋር እድል ፋንታ የለውም። ጠንቋይ፣ ደጋሚ፣ ሟርተኛ፣ አስማተኛ፣ ይሄ የምትፈሩት ማለት ነው፣ የምትደነግጡለት እና የምትንቀጠቀጡበት እሱ በእናንተ ሕይወት ላይ እድል ፋንታ የለውም። ከእናንተ ጋር ተካፋይነት የለውም። ኋላ ያላችሁ እርግጠኞች ናችሁ ወይ? እርግጠኞች ናችሁ? የለውም ትሉኛላችሁ። የለውም። ይኸው እግዚአብሔር አምላክ አብርሃምን ሲናገረው አንተን የሚረግም ሁሉ ምን የሆነ ይሆናል? የተረገመ ይሆናል። አንተን የሚረግም አብርሃም ተኝቶ እሱን የረገመ ሰው ግን ይረገማል። አብርሃም ተኝቶ፣ አንተ ተኝተህ፣ እኔ ተኝቼ፣ እኛ ሳናውቅ በእኛ ላይ የተነሳ ሰው። አንዳንድ ጊዜ ሰዎች ይመጡና ስለ አንተ መጥፎ አስቤ በቃ እንዲህ አድርጌ ይቅር በለኝ፣ እኔ አላወቅኩም፣ ግን ሕይወቴ የተበላሸ ምን እኔ ሳላቅ። ለምን ለአብርሃም የተነገረው የዛ ዘር group ከሆንክ፣ ከዛ ዘር ሐረግ ጋር የተገናኘ ከሆንክ አንተን የማይቀበል ሁሉ እንደዚህ አይነት ዕጣ ፋንታ ነው የሚገጥመው። አንቺን የማይቀበል ሁሉ ተጽፎበታል በሉ እስኪ ከእኔ ጋር በደንብ ጮህ በሉና ተጽፎበታል በሉ እስኪ። ድገሙ እስኪ ጮህ በሉና ምን ተብሎበታል? ተጽፎበታል። ምንድን ነው የተጻፈበት? እግዚአብሔር እናንተን ከመውደዱ የተነሳ የሚነካችሁ የማይቀበላችሁ። ይሄ በጣም የሚገርም ነው። የእግዚአብሔር ፍቅር ይዞት የመጣው ውጤት ነው። ከዚህ በኋላ ይኸው እንደዚህ ይላል። ላንብብላችሁ እንደገና። ይረግም ዘንድ አምጥቶብሃልና አሞናዊ ሞዓባዊ ወደ እግዚአብሔር ጉባኤ አይግባ፣ እስከ 10 ትውልድ ድረስ ለዘላለም ወደ እግዚአብሔር ጉባኤ አይግባ ይላል። ብሉይ ኪዳን ነው። ደግሞ እንደዛ እንዳትሉ፣ church እንዳትመጣ እንዳትሉት። ቁጥር 5 ስሙ በደንብ። ነገር ግን አምላክህ እግዚአብሔር በለዓምን ይሰማ ዘንድ አልወደደም። እርግማን ሊያደርግ ሲፈልግ ማለት ነው። አምላክህም እግዚአብሔር ወዶሃልና እርግማኑን በረከት አደረገልህ ይላል። አምላክህ እግዚአብሔር ምን ብሎሃልና? ወዶሃልና እርግማኑን ምን አደረገልህ? በረከት አደረገልህ። ይኸውላችሁ እናንተ ሊረግም አንድ ሰው ሲነሳ እግዚአብሔር የረገመውን እርግማን ሁሉ ለእናንተ በረከት ያደርግላችኋል። ከዛ አይናችሁ ማለት ነው ጠላት አይኑ እያየ የረገመው እርግማን ሊደርስባት ነው፣ collapse ልታደርግ ነው፣ በጥላ ወጊ መትቻት፣ በእንትን እንዲህ አድርጊያት፣ ከዛ ደግሞ ትዳሯን በጥብጬ ስራዋን አበላሽቼ ጉዷን ላይ ነው እያለ እያለ የሚያየው ግን ጉድ አይደለም፣ በረከት ያያል፣ ጤንነት ያያል፣ መሳካት ያያል፣ መከናወን ያያል። የእናንተ እድል ፋንታ እንደዚህ ነው። ጎናችሁ ያለውን ሰው ያንተ እድል ፋንታ እንደዚህ ነው፣ እግዚአብሔር ወዶሃልና በሉት። እርግማኑን ወደ በረከት ቀይሮልሃል። ሃሌሉያ። ስለወደደህ ለዚህ ነው ከፍቅሩ የተነሳ ያልኳችሁ። እግዚአብሔር ስሙ ይባረክ።
እግዚአብሔር ፍቅር እንደሆነ አውቀናል አምነንማል ይላል መጽሐፍ ቅዱስ። እግዚአብሔር ፍቅር ነው ታውቃላችሁ። ግን እመኑ፣ ፍቅሩ ኃይል አለው። ስለወደደህ አለ እርግማኑን ምን አደረገልህ? በረከት አደረገልህ። ይሄ እስራኤላውያን በጣም የተደነቁበት ታሪክ ስለሆነ ነህምያ ራሱ በነህምያ 13 ጽፎታል። የሚገርማችሁ ነገር ይሄንኑ ታሪክ ራሱ በለዓምን በገንዘብ ገዝተውት አንተ ላይ እንዲረግም ባደረጉት ጊዜ እግዚአብሔር ግን አለ ራሱ ነህምያ እኮ ነው ከስንት ዓመት በኋላ እርግማኑን ምን አደረገልህ አለ፣ በረከት አደረገልህ። የአምላክ የአንተ አምላክ ነው፣ የኔ አምላክ ነው። ሰዎች በረገሙን ቁጥር እንባረካለን። በጣሉን ቁጥር እንነሳለን። ከወደደን ከፍቅሩ የተነሳ ጳውሎስ ምን አለ? ከስራ አይደለም ከእኛም አይደለም አለ። ነገር ግን የእግዚአብሔር አምላክ ሰውን መውደድ በመገለጡ ምክንያት ዛሬ አምናችሁ የመጣችሁትን ነገር የምታገኙት እናንተ ማን ስለሆናችሁ አይደለም፣ እግዚአብሔር ስለሚወዳችሁ ነው። እግዚአብሔር ስሙ ይባረክ። ወዶሃልና እርግማኑን በረከት አደረገልህ። ስሙ ለዘላለም ይባረክ። እግዚአብሔር ወዶሃልና ተባባሉ። አዎ ተባባሉ በደንብ እናንተም በሉ እስኪ እግዚአብሔር ወዶሃልና ከፍ ከማለት፣ እየበረታህ ከመሄድ፣ እያሸነፍክ ከመሄድ የሚያቆምህ አንዳች ኃይል የለም። ሃሌሉያ! ስሙ ለዘላለም ይባረክ። የእግዚአብሔርን ፍቅር ስናስተናግድ ሞት በሕይወት ይለወጣል። የእግዚአብሔር እሺ ወዶኛል፣ ምን ላድርግ? አስተናግደው፣ በቃ ተቀበለው ፍቅሩን። በፍቅሩ እመን። በእግዚአብሔር ማመን በፍቅሩ ማመን ነው። በእግዚአብሔር ማመን በኃይሉ ማመን ነው። በእግዚአብሔር ማመን በቸርነቱ ማመን ነው እንጂ እግዚአብሔር አለ ብሎ ማመን አይደለም። ግን እግዚአብሔር ለእኔ ቸር ነው ብሎ ማመን፣ እግዚአብሔር እኔን ይወደኛል ብሎ ማመን፣ እግዚአብሔር እኔን ምሮኛል ብሎ ማመን። መጽሐፍ ቅዱስ እመን የሚለው ይሄን እምነት ነው እንጂ እግዚአብሔር አለ ብለህ እመን ማለት አይደለም። እግዚአብሔር እኔን ይወደኛል ብለህ እንድታምነው ይፈልጋል። እግዚአብሔር ለእኔ መልካም ነው ብለህ እንድታምነው ይፈልጋል። እግዚአብሔር ለእኔ ቸር ነው ብለህ እንድታምነው ይፈልጋል። አንድ ፈዋሽ አለ ብለህ እንድታምን አይደለም፣ ፈዋሼ ነው ብለህ እንድታምን። እግዚአብሔር ስሙ ይባረክ። ከእግዚአብሔር ፍቅር የተነሳ ተስፋህን ትወርሳለህ። ጎናችሁ ያለውን ሰው በሉት፣ ከእግዚአብሔር ፍቅር የተነሳ መንገድ ላይ አትቀርም። ቅጠል ብቻ አይተህ አትቀርም። ደመና ብቻ አይተህ አትቀርም። ይዘንባል በሉት እስኪ፣ ፍሬዋን ትበላለህ። እግዚአብሔር የገባልህን ተስፋ ፍሬ ትበላለህ በሉት። እግዚአብሔር የገባልህን ተስፋ በረከት ዝናብ ታያለህ በሉት። ከማን ፍቅር የተነሳ? ከእግዚአብሔር ፍቅር የተነሳ። እግዚአብሔር አምላክ ለእስራኤላውያን ተስፋ ሰጣቸው በሙሴ አማካኝነት። ድሮ በአብርሃም በኋላ በሙሴ ምን አላቸው? በሙሴ የኢያቡሳውያንን፣ ኢያውያንን፣ ኬጢያውያንን፣ አሞራውያንን፣ ፈሪዛውያንን፣ ጌርጌሴናውያንን የእነዚህን ምድር ላንተና ለዘርህ ርስት አድርጌ ሰጥቻለሁ፣ ማርና ወተት ወደምታፈሰው ምድር አስገባቸዋለሁ ብሎ ተስፋ ሰጣቸው። ከዛ እየሄዱ እያለ ያ ተስፋቸው ደግሞ እንትን እንዲሆን ተጨባጭ እንዲሆን እና ሙሉ እንዲሆንላቸው ሰላዮችን ሙሴ መረጠና ወደ ተስፋይቱ ምድር ማርና ወተት ወደምታፈሰው ገና ወዳልገቡባት የሆኑ ሰዎች ሄደው ገብተው አይተው እንዲመጡና እንዲመሰክሩላቸው 12 ሰዎችን ከየነገዱ መረጠ። ዛሬ እንደምንመሰክርላችሁ ማለት ነው።
ዛሬ አንዳንዱን ነገር ቀደም ብለን ቀምሰን መተን አለን እንላቸዋለን። አለ እኮ ብታምኑ፣ አንዳንዴ የምር እንነግራቸዋለን። ለምን? እግዚአብሔር አምላክ ያን የተስፋ ምድር አቅምሶን ለእናንተ እንድንነግራችሁ ይፈልጋል። የሚመጣውን ዘመን ኃይል ማቅመስ ይፈልጋል እግዚአብሔር አምላክ። እዚሁ ምድር ላይ ያለን፣ እዚሁ በስጋ ያለን የሚመጣውን ዘመን ኃይል፣ ኢየሱስ በዚህ ምድር ላይ 1000 ዓመት ሲነግስ የምንለማመደውን victory፣ power፣ authority፣ ህይወት አሁን በመንፈስ ቅዱስ ሊያቀምሰን ይፈልጋል። ዕብራውያን መጽሐፍ እንደዛ ይላል። የሚመጣውን ዘመን ኃይል የቀመሱትን ይላል። ይቀመሳል በሉ እስኪ ጎናችሁ ያለውን ሰው፣ የሚመጣው ዘመን ኃይል በዚህ ዘመን ይቀመሳል በሉ እስኪ። ስለዚህ ወደሚመጣው ዘመን ወስዶ የሚያመጣቸው ሰዎች አሉ። እና ሙሴ እንደዛ አደረገ። ተመልሰው ሲመጡ ግን አይተው የመጡት የተለያየ ነገር ነው። ያው ታውቁታላችሁ ታሪኩን። 10ሩ እዛ የዔናቅን ልጆች አየን። እኛ በእነሱ ፊት ራሳችን ስናየው እነሱ በጣም ረዣዥሞች ናቸው። እኛ በእነሱ ፊት እንዳንበጣ ነን። ስለዚህ እግዚአብሔር ሂዱ ውጡ የሚለን ሊገለን ስለፈለገ ነው። አሁን እግዚአብሔር አምላክ እንዲህ እንዲያው ያለ ቀባሪ ከምንሞት ወደ ግብፅ ተመልሰን በቀባሪ ብንሞት ይሻላል እና ለራሳችን አለቆችን እናድርግ። መቼም ሙሴ ወደ ግብፅ አይመራንም። ወደ ግብፅ ከሚመራ ሰው የእግዚአብሔር ይጠብቃችሁ። ወደ ግብፅ መቼም አይመራንም። ስለዚህ ሌላ አለቃ እንሹም እና ወደ ግብፅ ምን እንበል እንመለስ አሉ። ካሌብና ኢያሱ የሚባሉ ሰዎች ግን አይደለም አሉ። እግዚአብሔርስ ከወደደን ማርና ወተት የምታፈሰውን ምድር ይሰጠናል፣ እነዚህም ጠላቶቻችን እንደ እንጀራ ይሆኑልናል። መነሻ ምክንያቱ ምንድን ነው? እግዚአብሔር ምን እስካለን? ከወደደን። ጠላቶቻችን እንደ እንጀራ ይሆናሉ ማለት እንጀራ ታቆሙታላችሁ? እንጀራን ታቆሙታላችሁ ወይ? ማቆም ይቻላል? እንጀራን ቁም ብላችሁ ወይ እንደዚህ ቁጭ አድርጋችሁት ይቆማል? አይቆምም። ዳቦ ይቆማል ወይ? አይቆምም። እንደዛ ማለት ነው። በፊታችን አይቆሙም፣ ተዝለፍልፈው ይወድቃሉ። እግዚአብሔርስ ምን ካለን? ከወደደን። እርግጠኞች ናችሁ እግዚአብሔር ወዷችኋል ወይ? ስለዚህ የእግዚአብሔር ፍቅር ወተትና ማር ወደሚያፈስ ምድር ያስገባል። ቅድም ምን አልኳችሁ? የእግዚአብሔር ፍቅር እርግማንን ወደ ምን ይቀይራል? ወደ በረከት ይቀይራል። የእግዚአብሔር ፍቅር ደግሞ ሲገለጥ ወተትና ማር ወደሚያፈስ ምድር ያስገባል። ወደ ተስፋ ምድር ማለት ነው። ዛሬ በጌታ በኢየሱስ ስም ይገለጥላችሁ። እንደዚህ አሉ። ዘኍልቍ ምዕራፍ 14 ላይ ነው። ቁጥር 4 ብጀምርላችሁ፣ እርስ በርሳቸው ኑ አለቃ ሾመን ወደ ግብፅ እንመለስ ተባባሉ። ሙሴና አሮንም በእስራኤል ልጆች ጉባኤ ፊት በግንባራቸው ወደቁ። ምድርንም ከሰለሉት ጋር የነበሩ የነዌ ልጅ ኢያሱና የዮፎኒ ልጅ ካሌብ ልብሳቸውን ቀደዱ። ለእስራኤልም ልጆች ማኅበር ሁሉ ዞረን የሰለልናት ምድር እጅግ መልካም ናት፣ እግዚአብሔርስ ከወደደን ወተትና ማር ወደምታፈሰው ወደዚች ምድር ያስገባናል፣ ያገባናል፣ እርሷንም ይሰጠናል። ነገር ግን በእግዚአብሔር ላይ አታምፁ፣ እንደ እንጀራ ይሆኑልናልና። የምድሪቱም ሰዎች አትፍሩ፣ ጥላቸው ከላያቸው ተገፏል። እግዚአብሔር ከእኛ ጋር ነው፣ አትፍሯቸው ብለው ተናገሩ። በቃ እግዚአብሔር ከማን ጋር ነው? ከእኛ ጋር ነው። ወዶናል። እግዚአብሔር ከእኛ ጋር ነው። ክብር ለጌታ ይሁን። ዛሬ ጸሎቴ ይሄ ነው። እግዚአብሔር እንደወደዳችሁ በመንፈስ ቅዱስ ኃይል ለሕይወታችሁ ይገለጥ። ዓይናችሁ ይከፈት በጌታ በኢየሱስ ስም። እንደነዚህ 10 ሰዎች እግዚአብሔርን የሚጠራጠር ልብ ከላያችሁ ላይ ይነሳ። እያንዳንዱ አለማመን እግዚአብሔርን መጠራጠር ነው። እያንዳንዱ አለማመን እግዚአብሔርን መጠራጠር ነው። ፍቅሩን መጠራጠር፣ ችሎታውን መጠራጠር፣ ቸርነቱን የመጠራጠር ውጤት ነው። እንዲህ ብላችሁ ራሳችሁን challenge ስታደርጉት እምነት ከእናንተ ክንፉን አውጥቶ በሮ ይሄዳል።
መቀመጥ አይችልም። በፈውሳችሁ ላይ ከተጠራጠራችሁ፣ በበረከታችሁ ላይ ከተጠራጠራችሁ፣ የተጠራጠራችሁት ምንም ማቆለባበስ አያስፈልግም። የተጠራጠራችሁት ማንን ነው የተጠራጠራችሁት? ንገሩኝ። ስለዚህ ከመጠራጠር ካለማመን ጋር ጓደኝነት ዛሬ ያበቃል ማለት ነው። አሁን ብዙ ሰው ካለማመንና ከጥርጥር ጋር አብሮ የሚኖረው ምንድን ነው? አለማመንና አለመጠራጠር ማለት በቃ የሆነ ባህሪ አድርጎ ይወስደዋል። ግን ብቻ አይደለም። ያላመንከው እግዚአብሔርን ነው። የተጠራጠርከው እግዚአብሔርን ነው። እነዚህ ሰዎች በእግዚአብሔር ምን አላሉም? አላመኑም። እስከ መቼ ነው የማያምኑብኝ አለ እግዚአብሔር። ከዛ ሲናገር እስከ መቼ ነው የማያምኑብኝ? አይደረግልኝም ብሎ አለማመን ብቻ ነው ብላችሁ አታስቡ። እግዚአብሔር ሊያደርግልኝ አይፈልግም ብሎ ማመን ነው። እግዚአብሔር ሊያደርግልኝ አይችልም ብሎ ማመን ነው። እግዚአብሔር ሊምረኝ አይችልም ብሎ ማመን ነው። ሌላ እምነት ነው። ስለዚህ ዛሬ በጌታ በኢየሱስ ስም ከሕይወታችሁ ላይ ይራገፍ። አንድ ሰው መናገር ይችላል። እግዚአብሔር ሆይ አምንሃለሁ በሉት እስኪ። ለእኔ ቸር እንደሆንክ አምኜሃለሁ። እኔን እንደወደድከኝ አምኛለሁ። ፈዋሼ እንደሆንክ አምኛለሁ። ሃሌሉያ። አምናለሁ የሚለውን ቃል ራሱ አልቀበለውም። ያው አማርኛ common ሆኖ ተለመደ እንጂ አምናለሁ ማለት ነገ ማለት ነው። መቼም እንደሆነ አይታወቅም። አምኛለሁ ግን አሁን ነው። ጌታ ስሙ ይባረክ። አምናችኋል? እግዚአብሔር ይወዳችኋል። እግዚአብሔር ወዷችኋል፣ አምኗችኋል ወይ? መቼ ነው ያመናችሁት? አሁን ታምናላችሁ ወይ? እነዚህ ሰዎች እግዚአብሔር ከኛ ጋር ነው አሉ። እግዚአብሔር ወዶናል፣ እግዚአብሔር ከኛ ጋር ነው። ስለዚህ ከዚህ ከመውደዱ የተነሳ እነዚህ ሰዎች ኢናቅ የምትሏቸው እንደ እንጀራ ይሆኑልናል፣ ምድሪቱን ደግሞ ያወርሰናል አሉ። ስሙ ይባረክ። በእግዚአብሔር ፍቅር ያመነ ሰው በእግዚአብሔር ኃይል ማመን አይከብደውም። በእግዚአብሔር አሁንነት ማመን አይከብደውም። በእግዚአብሔር ጥበቃ ማመን አይከብደውም። ክብር ለስሙ ይሁን። ሃሌሉያ። ስለዚህ እዚህ ላይ የምታዩት የእግዚአብሔር ፍቅር ስናስተናግድ እነዚህ ሰዎች ማስተናገድ ነው ያቃታቸው። ካሌብና ኢያሱ ግን የእግዚአብሔርን ፍቅር አስተናገዱ፣ ተቀበሉት፣ አመኑት። ስለዚህ ምን አሉ? እንወርሳለን አሉ። ምን አሉ? አንሞትም፣ እንዲያውም ጠላቶቻችን ከእግራችን ስር ይወድቃሉ። ለምን? እግዚአብሔር ወዶናል። በእኛ ማንነት፣ በእኛ ትልቅነት፣ በእኛ ብቃት ሳይሆን በእግዚአብሔር ፍቅር እናሸንፋቸዋለን። እንጀራ ይሆኑልናል፣ በፊታችን መቆም አይችሉም አሉ። ከእግዚአብሔር ፍቅር የተነሳ መዳን ይሆናል። ጌታ ስሙ ይባረክ። እስኪ በሉ ከእግዚአብሔር ፍቅር የተነሳ በሉ እስኪ። ሃሌሉያ። በሁለተኛ ሳሙኤል ምዕራፍ 22 ቁጥር 20 ላይ ዳዊት እንዲህ አለ፣ ወዶኛልና አዳነኝ አለ። በሉ እስኪ ወዶኛልና አዳነኝ። Because he delights in me, he delivered me. አዳነኝ የሚለው እና ወደ ሰፊ ስፍራም አወጣኝ ይላል። እዛው ላይ የተያዘ ነው። ወደ ሰፊ ስፍራ አወጣኝ፣ ወዶኛልና አዳነኝ ማለት ልክ ከእስር ቤት እንደ መውጣት ማለት ነው። ከሆነ ገደብ እስራት ውስጥ እንደ መለቀቅ ነው። የዛ deliver ማለት አወጣኝ አዳነኝ የሚለው ነገር የሆነ deliver ማድረግ ማለት ነው። ምን ስላደረገኝ አለ? ምን ስላደረገኝ አለ? ስለወደደኝ። ከዚህ እንዴት እወጣለሁ ካልኩበት ነገር፣ ከተጠበብኩበት ነገር፣ ከተጨነቅኩበት ነገር፣ ግራ ከተጋባሁበት ነገር። አንዳንዱ ሰው ጨነቀኝ፣ ጠበበኝ፣ የት ልድረስ ይላል። የጠበበ ነገር ሲያጋጥመው፣ የጨነቀ መውጫ የሌለው መፈናፈኛ የሌለው ነገር ሲገጥመው ማለት ነው። እንደዛ ባለ ሁኔታ ውስጥ እያለ ዳዊት እግዚአብሔር አምላክ ወዶኛልና ከዛ ስፍራ ምን አደረገኝ አለ? ወደ ሰፊ ስፍራ አወጣኝ። እግዚአብሔር ስሙ ይባረክ። ዛሬ ለአንድ ሰው ወደ ሰፊ ስፍራ መውጣት ይሆንለታል። በእውነት እኔ ዛሬ ጸልያለሁ።
ተኝታችሁ የማታውቁትን የደስታ እንቅልፍ ዛሬ መተኛት ይሆንላችኋል። አንዳንዱ ሰው ሳል ሌሊት ይቀሰቅሰዋል፣ መተኛት አይችልም። አንዳንዱ ሰው ህመም ሌሊት ይቀሰቅሰዋል፣ መተኛት አይችልም። አንዳንዱ ሰው ሌሊት የሚያሳድደው ነገር አለ። ተኛው ሲል ባለፈው መካከላችን አለች አንዲት እህት እየመሰከረችልኝ ነበር ቢሮ፣ ሌሊቱን ሙሉ ሳለቅስ ነበር ማድረው አለች። እና አብረውኝ ያሉ ጓደኞቼ ለሶስት ነው የምንኖረው አንድ ቤት። አንድ በቃ ሌሊቱ ሁሉ ስለሚያስፈራኝ እንቅልፍ ስለማይወስደኝ በተራ እነሱ ጋር እሄዳለሁ አለች። አንደኛዋ ክፍል ጋር አንድ ቀን፣ አንደኛዋ ክፍል፣ ለምን ሌሊቱ ረዥም ስለሆነ እና ሌሊቱ ሙሉ ሳለቅስ ነው ማድረው አለች። ነገር ግን የእግዚአብሔር ፍቅር አንድ ቀን ተገለጠላት ተገለጠላት አለች ከመካከላችን። የት አሜሪካ ሀገር ቁጭ ብላ ማለት ነው። እናንተ እዚህ ነው ቁጭ ብላችሁ ያላችሁት። ጌታ ይመስገን። አሜሪካ ቁጭ ብላ ከዛ አንድ ቀን ቪዲዮ እያየች የሲኤምቲቪን አጋንንት ከላይ ላይ ጮኸ አለች። ከዛ ወደ ቤተ ክርስቲያን ሄደች። እዛ እነሱ ውጣ ሲሉ ያን ሰው እንድታየው አልፈልግም አለ። ስሙን አልነግራችሁም። እዚህ የቆመውን ሰውዬ ማለት ነው። ማን ነው ያ ሰው አሏት። ማን ነው ያ ሰው? ይሄ የእግዚአብሔር ቸርነት ሲገለጥ ነው። እና አሁን ያንቺ ምስክርነት ደግሞ ትልቅ ነው ይሉኛል አለች። ማለት እዛ ያ የሚያውቋት ማለት ነው። ሌሊት ተነስታ ሄዳ ከአንዱ ጋር፣ ሌሊት ተነስታ ሄዳ ከአንዱ ጋር ስተኛ የሚያውቋት አሁን ያላትን እረፍት ያላትን ሰላም ሲያዩ ያንቺ የተለየ ነው፣ እግዚአብሔር ምሕረቱን አገነነልሽ ማለት እኮ ነው። የእግዚአብሔር ፍቅር ሲገለጥ መልካም እንቅልፍ ተኝታችሁ የማታውቁ ሰዎች ትተኛላችሁ። እኔ ዛሬ ይሄን አምናለሁ። እናንተ ምን ያህል እንደምታምኑ አላቅም። እኔ አምናለሁ። እኔ አምናለሁ። የእግዚአብሔርን ፍቅር አስተናግዱት። ለፍቅሩ ምላሽ ስጡ፣ ምላሽ ስጡ። የእርሱ መውደድ የማዳን መውደድ ነው። የእሱ መውደድ ነፃ የማውጣት መውደድ ነው። የእሱ መውደድ የማሳረፍ መውደድ ነው። የእሱ መውደድ የማውረስ መውደድ ነው። ከፍቅሩ የተነሳ እረፍት ይሆንላችኋል። ከፍቅሩ የተነሳ በኃይል ተቀብታችሁ ትወጣላችሁ። ከፍቅሩ የተነሳ ጠላቶቻችሁ ከእግራችሁ በታች ወድቀው ታያላችሁ። ምን አለ? እነሱ ጥላቸው ከላያቸው ላይ ምን ብሏል አለ? እኔ የሚታዩኝ አለ በቃ ብቻቸውን፣ እኛ ግን እግዚአብሔር ከኛ ጋር ነው። ለምን? ወዶናልና። እግዚአብሔር ከማን ጋር ነው? ከኛ ጋር ነው። ጠላቶቻችን ግን ስናያቸው ብቻቸውን ናቸው። ጥላቸው ከላያቸው ላይ ምን ብሏል ማለት ጥላቸው ማለት ምንድን ነው? ከእነሱ በላይ ሆኖ የሚሰራው ማለት ነው። እነሱን የሚያበረታው፣ የሚያስታጥቀው፣ የሚያገዝፈው እሱ ከእነሱ ጋር የለም አለ። እኛ ግን አምላካችን እግዚአብሔር ከኛ ጋር ነው። ስለዚህ እንወርሰዋለን አለ። ዛሬ እዚህ ቤት ያለ ማን ነው አምላኩ እግዚአብሔር ከእርሱ ጋር በርኅራኄ እንዳለ የሚያምን? ማን ነው ያለ? ሃሌሉያ ሃሌሉያ። ከወደደኝ ከፍቅሩ የተነሳ ዛሬ ወደ ተስፋዬ እገባለሁ። ከወደደኝ ከፍቅሩ የተነሳ በመንፈስ ቅዱስ ኃይል ተቀብቼ እወጣለሁ። ከወደደኝ ከፍቅሩ የተነሳ ይዤው የመጣሁትን በሽታ አራግፌ እወጣለሁ። ከወደደኝ ከፍቅሩ የተነሳ የጠላቴን ኃይል ረግጬ እወጣለሁ። ሃሌሉያ። እስኪ ጸልዩ ባላችሁበት ቦታ፣ ጸልዩ ባላችሁበት ቦታ። ስብከቴን እዚህ ላይ ጨርሻለሁ።
ስለዚህ ጸልዩ፣ ጸልዩ። ጎንበስ በሉና ጸልዩ። ሃሌሉያ። ሁላችሁም በጸሎት መንፈስ ሆናችሁ ጸልዩ። ዛሬ ሁላችንም እዚህ የተገኘነው በእግዚአብሔር ቀጠሮ ነው። የሰማችሁትን ቃል የሰማችሁት እግዚአብሔር እንድትሰሙ ስለፈለገ ነው። ምን እያላችሁ ነው? እወድሻለሁ እያላችሁ ነው። እወድሃለሁ እያላችሁ ነው። ልፈውስህ፣ ልባርክህ፣ ከዘርህ የመጣውን እርግማን ወደ በረከት ልቀይርልህ፣ ሞትህን ወደ ሕይወት ልቀይር መጥቻለሁ፣ ሐዘንህን ወደ ደስታ ልቀይረው መጥቻለሁ እያላችሁ ነው። እያናገራችሁ ነው። እኔ ሳልሆን እያናገርኳችሁ ያለው እሱ ነው። የእሱ ቋንቋ ነው ይሄ። የእሱ ድምፅ ነው። የእሱ ድምፅ ነው። ስለዚህ እያመሰገናችሁ ጸልዩ። ስለወደድከኝ አመሰግንሃለሁ። ዛሬ ከፍቅርህ የተነሳ ምንም ነገር እንደማይጎለኝ አውቄያለሁ። ድል አይጎለኝም። በረከት አይጎለኝም። የዘር እርግማን በሕይወቴ ላይ አይሰለጠንብኝም። ከአባት ከእናት ከዘሮቼ ሲወርድ ሲዋረድ የመጣ የዘር እርግማን፣ የዘር ውድቀት በእኔ ላይ አይሰለጠንብኝም። ወደኸኛልና ከመጣሁበት ክፉ ታሪክ ዛሬ ባንተ ፍቅር ወጥቻለሁ። አመሰግንሃለሁ። አመስግኑት፣ አመስግኑት፣ አመስግኑት። እዚህ ልቀር ነኝ እያላችሁ የፈራችሁ ሰዎች አትቀሩም። ይህ መጨረሻ ሊሆን ነው ብላችሁ የሰጋችሁ ሰዎች መጨረሻችሁ አይሆንም። ወዷችኋልና የተነገራችሁን ነገር ይፈጽምላችኋል። በጆሮአችሁ የሰማችሁትን ያን መልካሙን ቃል እግዚአብሔር ይፈጽምላችኋል። እግዚአብሔር ከእናንተ የሚፈልገው በፍቅሩ እንድትኖሩ ብቻ ነው። እግዚአብሔር በፍቅሬ ኑሩ ነው ያለው። ፍቅሩ ፈውሳችሁ ይሁን። ፍቅሩ በረከታችሁ ይሁን። ፍቅሩ ኃይላችሁ ይሁን። ርኅራኄው ይደግፋችሁ። በጎነቱ ያግዛችሁ። መልካምነቱ በፊታችሁ ይሄድ። አመስግኑት። በዛው በጸሎት መንፈስ ሆናችሁ ከወደድከኝ ከትልቅ ፍቅር የተነሳ ከሞት ወደ ሕይወት አሻግረኸኛል። ከእርግማን ወደ በረከት አሻግረኸኛል። ከድካም ወደ ኃይል አሻግረኸኛል። ዛሬ የመንፈስን ኃይል ተካፍዬ እወጣለሁ። ከፍቅርህ የተነሳ የደስታ መንፈስ ይፈስብኛል። ከፍቅርህ የተነሳ በሐዘን መንፈስ ፋንታ የደስታ መጎናጸፊያ ይወድቅብኛል። ከፍቅርህ የተነሳ በለቅሶ ፋንታ የደስታ ዘይት ይፈስብኛል። ከፍቅርህ የተነሳ ከተጠበብኩበትና ከተጨነቅኩበት ነገር እወጣለሁ። ከፍቅርህ የተነሳ የመንፈስህ ኃይል በሕይወቴ ይመጣል። ቅባትህ በእኔ ላይ ይወድቃል። በበሽታ ፋንታ ፈዋሽ ሆኜ እወጣለሁ። በጭንቀት ፋንታ አጽናኝ ሆኜ እወጣለሁ። ሃሌሉያ፣ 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 ሃሌሉያ። ጥሪ ያላችሁ ዛሬ ወደ ጥሪያችሁ የሚያስፈነጥራችሁ ቅባት ያገኛችኋል። ወደ ተስፋ ምድራችሁ የሚወረውራችሁ ቅባት ያገኛችኋል። ከዚህ ወንዝ አትሻገርም ያላችሁ፣ ከዚህ ወደ እኔ አትመጣም ያላችሁ ዛሬ በኃይሉ ቅጥሩ ይሰበራል። እግዚአብሔር ቅባት ዛሬ ቅጥሩን ይሰብረዋል። ጠላት የቀጠረባችሁ ሊረግማችሁ የወጣ ዛሬ ተዋርዶ ይሄዳል። እርግማን ወደ በረከት ዛሬ ተለውጦ ትወጣላችሁ። የእግዚአብሔር መንፈስ በኃይል ይታወቀኛል። እኔ በኃይል ይታወቀኛል። ከእያንዳንዳችሁ ላይ ዛሬ እግዚአብሔር አብ ስለወደዳችሁ መግቢያ ላይ ተናግሬያለሁ። ሥላሴ በአንድነቱ የተስማማው እንድትባረኩ ነው። ሥላሴ በአንድነቱ የተስማማው በድል እንድትመላለሱ ነው። ሥላሴ በአንድነቱ የተስማማው ሕይወት እንዲሆንላችሁ ነው። ሥላሴ በአንድነቱ የተስማማው ነፃ እንድትሆኑ ነው። አብ፣ ወልድ፣ መንፈስ ቅዱስ ሰውን በመልካችን እንደ ምሳሌያችን እንፍጠር ብለው እንደተስማሙ እናድን ብለው ተስማምተዋል። እንፈውስ ብለው ተስማምተዋል። ነፃ እናድርግ ብለው ተስማምተዋል። ዛሬ ደግሞ መንፈስ ቅዱስ የሥላሴ አካል ያን ስምምነት በሕይወታችሁ ላይ ተግባራዊ ያደርገዋል። አሁን ነው የምላችሁ። አሁን በዚህ ቦታ ያለው መንፈስ ቅዱስ አብ የተስማማበትን ወልድ የፈጸመውን ነገር ለእናንተ ሊያደርስ ነው። ጸልዩ፣ ጸልዩ፣ ጸልዩ። የጸሎት ሰዓት ነው። በጉባኤያችን መሃል ይሄን የእግዚአብሔርን ፍቅር ማስተናገድ እፈልጋለሁ። እርግማንን ወደ በረከት ሊለውጥልኝ፣ ሞትን ወደ ሕይወት ሊቀይርልኝ፣ ከኃጢአተኝነትና ከአመፀኝነት ነፃ ሊያደርገኝ ወደዚህ መጥቶ ደሙን ያፈሰሰልኝን ኢየሱስ ክርስቶስን የሕይወቴ ጌታና አዳኝ አድርጌ ፍቅሩን ማስተናገድ እፈልጋለሁ። እስራኤል እንዳስተናገዱት እኔም ማስተናገድ እፈልጋለሁ። ወደ ዘላለም ሕይወት እንዲያስገባኝ፣ ወደ ረፍት እንዲያስገባኝ፣ ከእርግማን ከዘር እርግማን ነፃ እንዲያወጣኝ ኢየሱስ የሕይወቴ ጌታ እንዲሆን እፈልጋለሁ የምትሉ ለሁሉ ጉባኤ ከመጸለይ በፊት ለእናንተ መጸለይ እፈልጋለሁ። እንደዚህ አይነት ሰዎች ጌታ ኢየሱስን በመቀበል የእግዚአብሔርን ፍቅር በሕይወታችሁ ልታስተናግዱ የምትፈልጉ፣ እስራኤልን ለምንድን ነው እንደዚህ የተንከባከባት ብትሉ፣ ወደ አብርሃም ሲመጣ እግዚአብሔር አብርሃምን መጥቶ ሲያናግረው አብርሃም እሺ አለ። እሺ በቃ እቀበልሃለሁ አለ። በዛ ምክንያት ነው ዛሬ እስራኤል የእግዚአብሔር ሕዝብ እንደሆነ የምታውቁት። እናንተም ዛሬ ኢየሱስ ክርስቶስን ወደ ሕይወታችሁ ስትቀበሉት እግዚአብሔር ይቀበላችኋል። የእግዚአብሔር ፍቅር በተገለጠ ጊዜ ሲያስጨንቃችሁ ከኖረው ኃጢአተኝነት ስሜት ነፃ ትሆናላችሁ። ከአጋንንት ጭቆና ነፃ ትሆናላችሁ። ራሳችሁን ከምትጠሉበት ነገር ነፃ ትሆናላችሁ። ሞታችሁን እየተጠባበቃችሁ ያላችሁ፣ ሌሊቱ አነጋላችሁ ያለ፣ ከእግዚአብሔር ጋር ስትታረቁ አዲስ ሕይወት መለማመድ ትጀምራላችሁ። ስለዚህ እንደዚህ አይነት ሰዎች ወደዚህ እንድትወጡ ጠይቃችኋለሁ። ወደፊት ውጡ፣ እጸልይላችኋለሁ። ወደፊት ውጡ። መጀመሪያ ለእናንተ ልጸልይ። ተባረኪ እህቴ፣ ተባረኩ። ወደፊት ውጡ። ተባረክ ወንድሜ፣ ጌታ ይባርካችሁ። የእግዚአብሔርን ፍቅር ወደ ሕይወታችሁ ተባረክ፣ ተባረኩ፣ ተባረኩ። ምንም ያስፈራ ነገር የለም። ከእግዚአብሔር ጋር ኪዳን ማድረግ ነው። ፍቅርህን እቀበላለሁ፣ እንደወደድከኝ አወቅኩኝ፣ ዛሬ አምኛለሁ። ነይ ተባረኪ፣ አይዞሽ፣ ጌታ ይመስገን። እኛም እንደዚሁ ሆነን ነው ወደ ጌታ የመጣነው። ተባረክ ወንድሜ፣ ተባረኩ። ከትንሹ አዳራሽ ሰዎች ካላችሁ ኑ ወደዚህ። እግዚአብሔር ወደ ሕይወታችሁ ይግባ። ጌታ ኢየሱስ ወደ ሕይወታችሁ ይግባ። እስራኤልን እግዚአብሔር እወድሻለሁ ያላት የኪዳን ሕዝብ ስለሆነች ነው። ዛሬ ከእግዚአብሔር ጋር ኪዳን አድርጉ። እግዚአብሔር ስሙ ይባረክ። በዘራችሁ ከመጣ እርግማን ይገላግላችኋል። እርሱን ስትከተሉ በእናንተ ላይ የሚነገር እርግማን ሁሉ ወደ በረከት ይለወጣል። ደግሞም የዘላለም ሕይወት ወራሽ ትሆናላችሁ። ከዛ የምትጎሉበት ነገር የለም። እዛ ሰዎች ካሉ ተባረኩ፣ ተባረኩ። እዛ ካላችሁ ኑ። ይህ የተወደደ ሰዓት ነው። ይህ የተወደደ ሰዓት ነው። ሃሌሉያ። እግዚአብሔር እስከ ሞት ወዶናል። ያን ፍቅሩን ግን እንድንቀበለው ይፈልጋል። ፍቅሩን እንድንቀበል ይፈልጋል። ፍቅሩን ስናስተናግድ ወደ ሰፊ ስፍራ ያወጣናል። ሃሌሉያ። ለአዲስ ልደት በሚያበቃ መታጠብና መታደስ እንለወጣለን። ሃሌሉያ። ዛሬ እዚህ የወጡ ወገኖቼ ለአዲስ ልደት የሚያበቃ መታጠብ በሕይወታቸው ይሆናል። የድንጋይ ልብ ከውስጣቸው ይወጣል። አዲስ የሥጋ ልብ እግዚአብሔር ዛሬ ይሰጣቸዋል። ከዛ በትእዛዙ መንገድ የሚያስኬዳቸው መንፈስ ይቀበላሉ። ከዚህ ቀን ጀምሮ የእግዚአብሔር ልጆች ተብለው ይጠራሉ።
ለእግዚአብሔር ልጆች የተዘጋጀ ፍቅር ሁሉ ለእነሱ ይሆንላቸዋል። እኔን እንደሚወድ፣ ሌሎችን እንደሚወድ፣ ሐዋርያቱን እንደሚወድ ሁሉ እነዚህንም እግዚአብሔር ወዷቸዋል። ጌታ ስሙ ይባረክ። ለእነሱ የሆነው ለእነዚህ ወገኖቼ ይሆናል። ክብር ለጌታ ይሁን። የቀረ ሰው ካለ የመጨረሻ እድል እሰጣለሁ። ምንም የምናደርገው ነገር የለም። ጌታ ሆይ ፍቅርህን ተቀበልኩ፣ አንተን ተቀበልኩ፣ ወደ ሕይወቴ ግባ፣ ከዛሬ ጀምሮ ልጅህ አድርገኝ፣ የሰይጣንን ስራ ዛሬ ክዳለሁ። በቃ ከእሱ ጋር ኪዳን እናደርጋለን። እሱ ላይጥለን ደግሞ ከእኛ ጋር ኪዳን ያደርጋል። ላይተወን ከእኛ ጋር ኪዳን ያደርጋል። እግዚአብሔር ስሙ ይባረክ። ተባረክ ጌቴ። ሌሎች ካላችሁ የመጨረሻ እድል እሰጣለሁ። ኑ፣ ጊዜው አያምልጣችሁ። አትፈሩ፣ አትፍሩም። እግዚአብሔር መልካም ነው። ጌታ ስሙ ይባረክ። ወደ ሃይማኖት አይደለም የምንመጣው፣ ወደ እግዚአብሔር ወደ ፈጠረን፣ ከዛ ደግሞ መጥቶ ወደ ሞተልን ነው የምንመጣው እንጂ ወደሆነ ሃይማኖት ስርዓት አድርግ አታድርግ የሚል አይደለም። እወድሃለሁ ወዳለ ጌታ ነው የምንመጣው። እስከ ሞት ወድጄሃለሁ ወዳለ እግዚአብሔር ስሙ ይባረክ። ሃሌሉያ። ወገኖቼ ወደ እግዚአብሔር ስለመጣችሁ ደስ ብሎኛል፣ ደስ ብሎኛል። የሚወዳችሁ ጌታም ወደ እርሱ ስትመጡ ደግሞ ከኛ በላይ በጣም ደስተኛ ነው። መጽሐፍ ቅዱስ እንደምታስታውሱት በሉቃስ ወንጌል ምዕራፍ 15 ላይ አንድ እጅግ ባለጸጋ የሆነ ሰው ሁለት ልጆች ነበሩት። አንደኛው ጎረመሰና ሀብቱን አካፍለኝ አለ እና ሀብቱን ተካፍሎ ከአባቱ ቤት ወጥቶ ሄደ ይላል። ወጥቶ ሄደ። የተካፈለውን ሀብት በላ፣ ጠጣ፣ ጨረሰ። ከዛ የሚበላው የሚጠጣው ሲያጣ ባሪያ ሆኖ እሪያ እንዲጠብቅ ተቀጠረ። እሪያ በእስራኤል በጣም አጸያፊ ነው። አጸያፊ የሆነውን እሪያ እንዲጠብቅ ተቀጠረ። ከዛ ከብዙ ጊዜ በኋላ ስቃዩ ሲበዛበት የአባቴ ባሪያዎች እንኳን ከኔ የተሻለ እየኖሩ እኔ ግን እዚህ በባርነትና በስቃይ ለምንድን ነው የምሰቃየው? ስለዚህ ወደ አባቴ ልመለስና እንደ ልጅ አድርጎ እንኳን ባይቀበለኝ ከባሪያዎቹን አንዱ አድርጎ ይቀበለኝ ብሎ ወደ ልቡ ተመለሰ። ወደ አባቱ ቤት መጣ። አባቱ ባየው ጊዜ እጅግ ደስ አለው። በጣም ጎስቁሏል ያ ልጅ፣ የተቦጫጨቀ ልብስ ለብሷል። ፊቱ ሲወጣ እንደነበረው አይደለም። ከዚህ ከአባቱ ሲወጣ እንደነበረው አይደለም። የጎሰቆለ እሪያ ሲጠብቅ የኖረ ሰው ነው። ሲወጣ ግን እንደዛ አልነበረም። እና ሲያየው አባቱ በጣም ደስ አለው በመመለሱ። ልብሱን ቀይሩለት አለ፣ ቀለበትም አድርጉለት። እግዚአብሔር ስሙ የተባረከ ይሁን። ይህ ጠፍቶ የነበረው ልጄ ተገኝቷልና ኑና ደስ ይበለን አለ። በዓል አደረገ፣ ድግስ አደረገ። የጠፋው ልጁ ወደ እርሱ ሲመለስ። ወገኖቼ ከእግዚአብሔር ወጥተን ስንሄድ እንደዚህ ነን። በሰይጣን ጭቆና፣ በሰይጣን ባርነት ውስጥ ነበርን። ዛሬ ወደ ጌታ ስትመጡ ጌታ በደስታ ይቀበላችኋል። ወደ አባታችሁ ስትመጡ፣ ወደ ጌታችሁ ከልባችሁ ከሆነ የመጣችሁት፣ ከልባችሁ ከሆነ እግዚአብሔር በደስታ ይቀበላችኋል። ቀለበት የቃል ኪዳን ምልክት ነው። ከእናንተ ጋር ላይተዋችሁ ቃል ኪዳን ያደርጋል። አዲስ ልብስ ያለብሳችኋል። የኃጢአትን ልብስ ከእናንተ ላይ ይገፋል። የጽድቅ ልብስ ያለብሳችኋል። ነውራችሁን ያስወግዳል። ዛሬ ለእናንተ የተወደደ ቀን ነው። እንኳን ወደ አባታችሁ ወደ እግዚአብሔር መጣችሁ። እኔ የምለውን ጸሎት አብረን እንላለን። እጆቻችሁን ሁላችሁም አንሱ። ልባችሁን ለጌታ ክፈቱ። ከልባችሁ የምጸልየውን ነገር ከጸለያችሁ ዛሬ ከወደዳችሁ ከትልቅ ፍቅሩ የተነሳ በልጁ በኢየሱስ ደም ከኃጢአት ያነጻችኋል። ልጁ አድርጎ ይቀበላችኋል። እጆቻችን እናንሳ። እኔ የምለውን አብረን እንላለን። እግዚአብሔር አምላክ ሆይ ስለወደድከኝ አመሰግንሃለሁ። ዛሬ አንተ እንደወደድከኝ አመኛለሁ። እግዚአብሔር ሆይ ፍቅርህን ዛሬ እቀበላለሁ።
እኔ ኃጢአተኛ ነኝ፣ ካንተ ቤት ኮብልዬ ኑሬአለሁ። እግዚአብሔር ሆይ ኃጢአቴን ሁሉ ይቅር ብለህ ልጅህ አድርገህ ተቀበለኝ። እግዚአብሔር አምላክ ሆይ በልጅህ በኢየሱስ ክርስቶስ ደም ከኃጢአቴ አንጻኝ። ዛሬ የድንጋዩን ልብ ከኔ አስወግድ፣ አዲስን ልብ ስጠኝ፣ አዲስንም መንፈስ ላክልኝ። እግዚአብሔር ሆይ ስለተቀበልከኝ አመሰግንሃለሁ። አሁን ያንተ ልጅ ነኝ። አመሰግንሃለሁ። ይቅር ስላልከኝ አመሰግንሃለሁ። ዓለምን፣ ሰይጣንን፣ ስራውን ዛሬ ክጃለሁ። ኢየሱስ ክርስቶስን የሕይወቴ ጌታና ዳኝ አድርጌ ተቀብየዋለሁ። በጌታ በኢየሱስ ስም ሃሌሉያ። እንኳን ወደ እግዚአብሔር ቤተሰብ በሰላም መጣችሁ። በእውነት ይህን ጸሎት ከልባችሁ ጸልያችሁ ከሆነ እግዚአብሔር ይቅር ብሏችኋል። የእግዚአብሔር መንፈስ ወደ ልባችሁ መጥቷል። ከዚህ ሰዓት ጀምሮ የእግዚአብሔር ልጆች ናችሁ። አባ አባቴ ብላችሁ መጸለይ ትችላላችሁ። መልካም አባት ለልጆቹ ከሚራራው በላይ ከዛሬ ጀምሮ የእግዚአብሔር ርኅራኄ ለእናንተ ነው። ጸሎታችሁን ይሰማል። አብሯችሁ ከእናንተ ጋር ነው። ከዚህ ምድር በምታልፉ ጊዜ ወይም ጌታ ኢየሱስ ወደዚህ ምድር በሚመጣ ጊዜ ወደ እርሱ ትሄዳላችሁ እንጂ ወደ ሲኦል አትሄዱም። ዛሬ ድናችኋል ማለት ነው። ውጣ በኢየሱስ ስም። ቀጥል፣ ውጣ፣ ውጣ በኢየሱስ ስም። ልቀቃትና ውጣ፣ ውጣ በል፣ ልቀቅ ሕይወቷን። ዛሬ ወደ ክርስቶስ መጥታለች፣ ያንተ አይደለችም። ቀጥል፣ ውጣ፣ ውጣ በኢየሱስ ስም። ሂድ፣ የመጨረሻ በኢየሱስ ስም ነጻ ሁኚ። ክብር ለጌታ ይሁን። ማነው ስምሽ?
ረድኤት።
ረድኤት። ዛሬ እንዴት ወደዚህ መጣሽ?
እንዲሁ በጓደኛዬ ምክንያት ነው።
ጓደኛሽ እዚህ ነች። ዛሬ ጌታን እየተቀበልሽ ነው።
አዎ።
ነፃ ወጥተሻል። እንኳን ደስ አለሽ። ደስ ብሎሻል?
በጣም።
ምን ተሰማሽ?
ደስታ።
መጀመሪያስ ፍርሃት ነበር?
አዎ።
አሁን ደስ ብሎሻል?
አዎ።
ጌታ ይመስገን። ክብር ለስሙ ይሁን። ልቀቃትና ሂድ። ቀጥል። ምንድን ነው ያልከው? ምንድን ነው ያልከው?
አልለቅም።
ለምን?
በቃ ስለምንፈልጋት።
እ?
አንከራተን እንገላታለን።
ትገሏታላችሁ።
ወይኔ።
እስከ ዛሬ ምን አድርጋችኋል?
በየጸበሉ አንከራተን አንከራተን።
ልትገሏት ነው። እነማን ናችሁ?
HIV።
HIV። ሌላስ?
ወይኔ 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 ወይኔ።
እነማን ናችሁ?
ስኳር።
ስኳር። ስንት ናችሁ በአጠቃላይ እሷ ላይ ያላችሁ?
ሶስት ነን።
እ?
ሶስት ነን።
እሺ፣ ሶስተኛው ማን ነው?
ጉበት።
በዚህ ነው የምትሰራው። ቀጥል፣ ውጣ አሁን። ውጣ በኢየሱስ ስም። ቀና በል ወደዚህ፣ ቀና በል ወደ እኔ።
ተቃጠልኩኝ።
ቀጥል፣ ሂድ አሁን።
ወይኔ ወይኔ።
ሂድ አሁን በኢየሱስ ስም። ሂድ የመጨረሻ በኢየሱስ ውጣ በኢየሱስ ስም። ክብር ለስሙ ይሁን። ጌታ ይባርካችሁ። ከአገልጋዮች ጋር መንገድ ሂዱና ትንሽ ደቂቃ ከነሱ ጋር ቆይታችሁ ትመጣላችሁ። ሌላውን ጸሎት ደግሞ እንጸልይላቸዋለን።